ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን የዕለቱን የቢዝነስ ዘገባዎች ይዤ ቀርቤያለሁ። ከዘገባዎቹ ጋር ብዙነህ እንዳለ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው የቢዝነስ ዘገባ ስናልፍ ለኮቪድ-19 ታማሚዎች አገልግሎት የሚውል 20 ሺህ ተጣጣፊ የቀርከሃ አልጋዎችን ለመስራት የሚያስችል የአሰልጣኞች ስልጠና ተጀመረ። በጀርመን ተራድኦ ድርጅት ድጋፍና በፌዴራል አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን አስተባባሪነት ለኮቪድ-19 ታማሚዎች አገልግሎት የሚውል 20 ሺህ ተጣጣፊ የቀርከሃ አልጋዎችን ለመስራት የሚያስችል ለዘርፉ ባለሙያዎች ስልጠና እየተሰጠ ነው ተብሏል። በስልጠናው መክፈቻ ላይ ንግግር ያደረጉት የባለስልጣኑ ዋና ዳይሬክተር አቶ አስፋው አበበ የጀርመን ተራድኦ ድርጅት ለኢትዮጵያ ኢኮኖሚ እድገትና የስራ ዕድል ፈጠራ አጋዥ በመሆን የተለያዩ ድጋፎችን ሲያደርግ መቆየቱን አስታውሰው፣ ይህም ስልጠናው በሀገራችን ትልቅ ሀብት የሆነውን የቀርከሃ ምርት እሴት በመጨመር አገልግሎት ላይ ለማዋል የሚያስችል በመሆኑ ድርጅቱ ሊመሰገን ይገባል ብለዋል። ስልጠናው 20 ሺህ አልጋዎችን ከቀርከሃ ለመስራት የሚያስችል ሲሆን፣ ይህም በኮቪድ-19 ምክንያት ተጽዕኖ ለደረሰባቸው አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች የስራ ዕድል ይፈጥራል ያሉት ዋና ዳይሬክተሩ፣ ኢንዱስትሪዎቹ የተገኘውን እድል በአግባቡ በመጠቀም ዘመናዊና ጥራቱን የጠበቀ ምርት በማምረት እንዲያቀርቡ ጥሪ አቅርበዋል። አዲስ አበባን ጨምሮ በተመረጡ አምስት ክልሎች የሚገኙ 30 የሚሆኑ አነስተኛና መካከለኛ ማኒፋክቸሪንግ ባለሙያዎችን በማሰልጠንና ድጋፍ በማድረግ ጥራታቸውን የጠበቁ 20 ሺህ አልጋዎችን ሰርተው ያስረክባሉ ተብሏል። ለፕሮጀክቱ የጀርመን ተራድኦ ድርጅት 1.8 ሚሊዮን ዩሮ የመደበ መሆኑም ተገልጿል። ግለሰቦችና ኩባንያዎች ከባንክ እንዲያወጡ የፈቀደውን ወርሃዊ የጥሬ የገንዘብ ጣሪያ አለማንሳቱን የኢትዮጵያ ብሔራዊ ባንክ አስታወቀ። የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታና የባንኩ የከረንሲ ማኔጅመንት ዳይሬክተር አቶ አበበ ሰንበቴ የአዲስ የብር ኖቶች ለውጥን በተመለከተ ግለሰቦችም ሆኑ ኩባንያዎች የሚያወጡት ወርሃዊ የጥሬ ገንዘብ ጣሪያ ተነስቷል የሚለው መረጃ ትክክል አለመሆኑን ተናግረዋል። ሜሮን አለልኝ ተጨማሪ አላት።
ከዚህ ቀደም ለግለሰብ በቀን 200 ሺህ ብር፣ ለኩባንያዎች ደግሞ እስከ 300 ሺህ ብር የሚደርስ ጥሬ ገንዘብ ከባንክ ማውጣት እንደሚፈቀድ አስታውቀዋል። ይህ ማለት ደግሞ በወር የሚያወጡት የገንዘብ መጠን ለግለሰብ እስከ 1 ሚሊዮን ብር፣ ለኩባንያ ደግሞ 2.5 ሚሊዮን ብር መሆኑን አመልክተዋል። ይሁን እንጂ አሁን ባለው አሰራር ግለሰብ በቀን የሚያወጣው የገንዘብ መጠን 50 ሺህ ብር፣ ለኩባንያ ደግሞ 75 ሺህ ብር ማውጣት እንደሚችሉ ተናግረዋል። በዚህ መሰረት ባንኩ በአጠቃላይ ለግለሰብም ሆነ ለኩባንያዎች የሚያወጡት የተቀመጠው ወራዊ የገንዘብ ጣሪያ መጠን አለመነሳቱን ኃላፊዎቹ አብራርተዋል።
ከዚህ በፊት አንድ ነጥብ ከ200 ሺህ ዕለታዊ 200 ሺህ ይሆንና ለግለሰብ ወርሃዊ ጣሪያው 1 ሚሊዮን ነው። ስለዚህ 1 ሚሊዮን ጣሪያ አልተነሳም የሚለውን እንያዝ። ሁለተኛው ለ company ከሆነ 300 ሺህ ዕለታዊው ወደ 50 ሺህ ወርዷል። ወርሃዊው ግን 2.5 ጣሪያ አሁንም አለ ብለን ልንወስድ እንችላለን። Anything circular ኡ ላይ ይህንን contradict የሚያደርግ ነገር ካለ ተነጋግረን amend እናደርጋለን፣ ችግር የለውም። ስለዚህ ይህንን ያዙልን። ጣሪያው አልተነሳም በሚለው ብንሄድ።
ባንኩ በ3 ወራት ውስጥ የብር ኖቶች ለውጥ ስራውን ለማጠናቀቅ በያዘው እቅድ መሰረት ከ100 ሺህ እስከ 1.5 ሚሊዮን ብር ለውጥ በጥሩ መንገድ እየተካሄደ መሆኑን አብራርተዋል። የተጠቀሰው መጠን ገንዘብ በእጃቸው ያላቸው ሰዎች በቀሪዎቹ ጥቂት ቀናት በአፋጣኝ ወደ ባንክ ሄደው ገንዘቡን እንዲለውጡ አሳስበዋል። ከኤምባሲዎች ጋር በተገናኘ የሰበሰቡትን ገንዘብ ምንጭ መረጃ ማቅረብ ከቻሉ ገንዘቡን በአዲሱ የብር ኖቶች መለወጥ እንዲችሉ ውሳኔ መተላለፉን አስታውቀዋል። የተከፈቱ የጋራ ሂሳብ ደብተሮችንም በተመለከተ የተቀመጠው 1.5 ሚሊዮን ጣሪያ እነሱን እንደሚመለከት አስታውቀዋል። ከዚህ ውጪ ከተገኘ ሕገ ወጥ ነው ብለዋል። በሌላ በኩል ደግሞ አዲሶቹን የብር ኖቶች አመሳስሎ ለመስራት የሞከሩ ሰዎች መያዛቸውን ገልጸዋል። በተመሳሳይ አሮጌው 100 ብር ከአዲሱ 10 ብር ጋር በቀለም ተመሳሳይነት እያጭበረበሩ ያሉ አካላት ስለመኖራቸው አንዳንድ መረጃዎች መውጣታቸውን ጠቅሰው ለዚህም ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል።
ህብረተሰቡ በኖቶቹ ለውጥ ላይ በተለያዩ ቋንቋዎች ግንዛቤ እንዲኖረው እየተደረገ መሆኑን ኃላፊዎቹ ተናግረዋል። አዲሱን 100 ብር በአሮጌው 130 ብርና ከዚያ በላይ የሚሸጡ አንዳንድ ሰዎች መኖራቸውን በመረጃ እንደተደረሰበት የተናገሩት ምክትል ገዢው ህብረተሰቡ ተመሳሳይ ነገር ሲመለከት ለፖሊስ ጥቆማ እንዲሰጥ ጠይቀዋል።
ህገወጥ ግብይቶች here and there ይሰማሉ። ለምሳሌ አንዱን 100 አዲስ ኖት በ130፣ 120፣ 110ም whatever፣ እንግዲህ የጨነቀው ምን ያደርጋል ይባላል። እንደዚህ አይነት ነገር አልፎ አልፎ ይሰማል። ስለዚህ ህብረተሰቡ፣ እያንዳንዱ ህብረተሰብ ኃላፊነት ወስዶ ይህንን መከታተል አለበት፣ ጥቆማ መስጠት አለበት ለጸጥታ ኃይሎች ጭምር። ለምን መጨረሻ ላይ የምንጎዳው ራሳችን ነን። ይሄ ሁሉ ገንዘብ ወደ ኢኮኖሚው ተመልሶ የሚገባ ከሆነ የዋጋ ውድነት ነው የሚያስከትለው፣ የዋጋ ግሽበት ያመጣል። የዋጋ ንረት ደግሞ ለማናችንም የሚበጅ ነገር አይደለም፣ ይጎዳናል። እኛ ህገወጥ ስራ ይሰራበታል። አንዱ ተነስቶ ሌላውን እንዲያጠፋ ገንዘብ ይከፈላል። ያ ገንዘብ እንደዚያ እንደዚህ አይነትም ላይ ይውላል። አሁን ብዙ ነገር እየተመለከትን ስለሆነ በፈለጋችሁት መንገድ ሂዱ ብቻ፣ በጥቁር ገበያውም ቢሆን፣ በኮንትሮባንድ ንግዱም ቢሆን፣ በምኑም ቢሆን ከባንክ አካባቢ ተበድረን ልንሰራበት የምንችለውን ገንዘብ ከባንክ ውጪ ከማውጣት ውጪ ብዙ እንደዚሁ የሚጎዱን፣ ራሳችንን ህብረተሰቡን የሚጎዳ ተግባር እዚያ ላይ ሊፈጸም ስለሚችል ህብረተሰቡ ስለ ራሱም ሲል ይህንን ተከታትሎ በቅንጅትና መረጃ በመለዋወጥ መስራት አለበት የሚል ሀሳብ ለማንሳት ፈልገን ነው።
በአጠቃላይ እስካሁን ባለው የብር ኖቶችን ቅየራ የተዋጣ ስለመሆኑ ተናግረዋል። በመላ አገሪቱ 6561 የባንክ ቅርንጫፎች ላይ የገንዘቡ ስርጭት መደረጉንና በባንኮቹ ወደ 90.4 ቢሊዮን ብር ገደማ መሰራጨቱን ጠቅሰዋል። በባንኮቹ 273,000 አዳዲስ አካውንቶች ስለመከፈታቸውና በዚህም ከ13 ቢሊዮን ብር በላይ መቀመጡ ተገልጿል። ከባንኮች እስካሁን 140 ቢሊዮን ብር ያህል መሰብሰቡንና 57 ቢሊዮን ብር ያልተሰበሰቡ አሮጌው የብር ኖቶች እንደሚቀሩ ተነግሯል። በ5308 ATM መክፈያ ማሽኖች አዲሱን የብር ኖት ማንበብ እንደተደረጉ አብራርተዋል። ህብረተሰቡም ኖቶቹን ለመቀየር በቀረው ጊዜ ሳይዘናጋ የቀድሞዎቹን የብር ኖቶች እንዲቀይር ጥሪ አቅርበዋል።
ከውጭ ምንጭ ወዳገኘነው የቢዝነስ ዘገባ ስናልፍ የዓለም ንግድ ድርጅት የአውሮፓ ህብረት በአሜሪካ ምርቶች ላይ ቀረጥ መጣል እንደሚችል አስታወቀ። የዓለም የንግድ ድርጅት የአውሮፓ ህብረት 4 ቢሊዮን ዶላር በሚያወጡ የአሜሪካ ምርቶች ላይ ቀረጥ መጣል እንደሚችል አስታወቀ። ህብረቱ ቀረጥ የሚጥለው አሜሪካ ለአውሮፕላን አምራቹ ቦይንግ የገንዘብ ድጋፍ በማድረግ ነው ተብሏል። ድጋፉን ተከትሎም የቦይንግ የንግድ ተቀናቃኝ የሆነው የአውሮፓው ኤርባስ ተጽዕኖ ደርሶበታል ነው የተባለው። ኤርባስ ሽያጩ መቀነሱን እንዲሁም የወጪና የገቢ ንግዱን መቀዛቀዙን የዓለም የንግድ ድርጅት ጠቅሷል። ውሳኔውን ተከትሎም የአሜሪካ የንግድ ተወካይ ተቃውሟቸውን አሰምተዋል። ተወካዩ ሮበርት ላይቲዘር አውሮፓ በአሜሪካ ምርቶች ላይ ቀረጥ ለመጣል ህጋዊ መሰረት የላትም ሲሉም ተደምጠዋል። ህብረቱ በበኩሉ ከአሜሪካ ጋር በጉዳዩ ዙሪያ ውይይት እንደሚያካሂድ ገልጾ ስምምነት ላይ የማይደርሱ ከሆነ የአውሮፓ ፍላጎት መሰረት ያደረገ ሚዛናዊ ውሳኔ እንደሚያሳልፍም አስታውቋል። ከዚህ ቀደም በተመሳሳይ የአውሮፓ ሀገራት ለኤርባስ ድጋፍ አድርጓል በሚል አሜሪካ መክሰሷ ይታወቃል። ይህንንም ተከትሎ የዓለም የንግድ ድርጅት አሜሪካ 7.5 ቢሊዮን ዶላር በሚያወጡ የአውሮፓ ምርቶች ላይ ቀረጥ እንድትጥል መፍቀዱም የሚታወስ ነው። ከአርትስ ቴሌቪዥን ለዕለቱ ያዘጋጀናቸው የቢዝነስ ዘገባዎች ይህንን ይመስሉ ነበር። ከዘገባዎቹ ጋር ብዙነህ እንዳለ ነበርኩ። ሰላም።